ማሳየት፣ የተሰቀለውን ክርስቶስ ማሳየት፣ የከንቱ ከንቱ እንደሆነ፣ ፍልስፍና፣ ሃይማኖታዊ ጥበብ ምናምን ከንቱ እንደሆነ፣ የተሰቀለው ክርስቶስ ብቻ እንደሚያድን እሱ ነው እንትናችን። በቃ ይሄ ብቻ ነው እዚህ አገልግሎታችን። ለዚህ ነው እንትን ቆስቁሶ ቆስቁሶ ለኦርቶዶክስ ልትጠሩ አትችሉ። ለኦርቶዶክስ ኦርቶዶክስ ነው context ኤ ካላችሁ ግን የምትሰብኩትን ነገር ክርስቶስ አድርጉት። ተዋት ማርያምን። እውነት እኮ ነው። ከጫንቃዋ ላይ ውረዱ። ተዋት፣ ተዉት ሚካኤልን፣ ተዉት ገድል የሚባል ተክለ ሃይማኖትን፣ ከእነሱ እንትን ላይ ውረዱ። በቃ ክርስቶስን እኛ ብዙ ርዕስ አለን ልላችሁ ነው። በእነሱ በተለይ ከዛ የወጣችሁ ወንድሞች በእነሱ ቋንቋ በእነሱ ርዕስ ማስተማር ትችላላችሁ እንጂ እንዴት ገድል ሁል ጊዜ ርዕስ ይሆናቸዋል? ይሄ በጣም ልክ አይደለም። አዎ፣ thank you ኤልያስ። ቆስቁሶ ነቃክቶ ነቃክቶ የተኛውን በሬ አደረጉት አውሬ። ይሄ በጣም አደገኛ እንትን ነው። እሱን እናርግ። ውይይት ከመጣ ውይይት ማለት dialogue ነው። እባ ማጥመድ፣ መጭመቅ፣ መድፈቅ ምናምን ምናምን የሚባለውን ነገር አይደለም እላችሁ፣ እንደሱ አይደለም እላችሁ። ውይይት ከሆነ dialogue ነው። Open space ኖሮን ተቀጣጥረን በፍቅር ይህ ነገር ከሃይማኖት ጋራ ማለት እንትን አይልም ወይ ብለን እንደዚህ አይነት ጥያቄዎች ዝም ብሎ social media ላይ የገድል ጉድ፣ የእንትና ጉድ፣ የእንትና ጉድ ስል እነሱም እንደዚህ አይነት አደገኛ አካሄዶች መሄድ ጀምረዋል። ያው እኛ ልጆች ላይ ተቀጣጥረ ሆቴል ምና ቡና እየጠጣን ጁስ እየጠጣን ምናምን ነው መቀጣጠር ያለው። Yes፣ ይሄ የጥፍሩም ተረት በጣም ልክ ነው። ይሄን ብላችሁ የእኛም እንትኖችን ማሰብ፣ focus area ዎቻችንን ማሰብ። ለዚህ ነው እንደዚህ አይነት ወንድሞች እዛ የሆነ ነገር foul ሲሰሩ ይመጡና እነሱ ወንጌላ ፕሮቴስታንት በሙሉ ምናምን ምናምን ይላል እና ተይ አንቺ ልጅ ተይ፣ ያው ላውራበት እስኪ። እንደዛ ባናረግ ጥሩ ነው ወገኖች። አዲስ ዓመት መቼም የምር አዲስ ዓመት ማንችለውን ርዕስ አናንሳ፣ ማንችለውን ርዕስ አናንሳ። ግድ የላቸው ልጆቻችን ይነሳሉ። ልጆቻችን ይነሳሉ፣ ወጣቶቻችን ይነሳሉ። ስትነሱ ወጣቶችም አንድ መጽሐፍ አንብባችሁ አትነሱ፣ ግድ የለም። All round አድርጉት። በጣም ያስታውቃል። ትንሽ እንትን ሹል ይሆንብናል። በቃ ሹል ይሆናል። ሰፋ ብሎ ሁሉንም በሁሉ አቅጣጫ የሚያሳየን ነገር አርጉ። ማትችሉትን ርዕስ፣ ያልተዘጋጁባችሁትን ርዕስ ዝም ብሎ ከሌ mention ስላደረጋችሁ መታችሁ አትቀደዱ። ጥሩ አይደለም እንደዛ። አይ ይሄ ነገር ምንም ችግር የለውም። ይሄ ምንም ችግር የለውም። ምንም ችግር የለውም። ሌላ ጊዜ እንትን ትላላችሁ፣ አንብባችሁ ትደርሳላችሁ ማለት ነው። እኔ እዚህ አላያችሁ ብዙ ነገር ጥያቄ ታመጣላችሁ። አይ እኔ ዛሬ ይህንን ለመናገር አይደለም የመጣሁት እላለሁ። አንዳንዱ ቦታም ይፈልጋል፣ አንዳንዱ ነገሮች ቦታ ይፈልጋል እና እንደዛ አድርጉ። ርዕስ እንትን የማትሉትን ርዕስ ተውት፣ ግድ የለም። እንትን mute ተደረገ ነበር። Critic በጣም በጣም ኪዶ አረ የምሬን ነው የምላችሁ። ደግሞ የእንትን social issue ዎች እንዳላችሁ እንዳትረሱ። ማለት ክርስቲያን ነን፣ social issue ዎች አሉ። ከእነሱንም አውሯቸው፣ ሰው መሆናችሁን አሳዩ። እንትና ሲባል Christology ላይ እንትና ምናምን፣ ይሄ እኮ ጥሩ ስም አይደለም እኮ።
አንተ ማነህ Christology ላይ? አንተ አማኝ ነህ፣ ክርስቶስን አማኝ ነህ። ስለዚህ social issue ም አላቸው። ጋብቻ የሚባል አለ፣ መጠባበስ የሚባል አለ፣ እንጀራ አለ፣ ስራ አለ፣ ማደግ አለ፣ ትምህርትን ማሻሻል ምናምን ነገሮች አሉ። እንደ ሁል ጊዜ እዚህ ስንታይ በቃ አድራጊ ፈጣሪ ምናምን ጥሩ አይደለም። ይሄ concept እኔ አይገባኝም፣ ወይኔ ስለማይገባኝ ይሆናል። እንደዚህ በጣም መንፈሳዊ ነው መንፈሳዊ ነው ስራዬ ካላችሁ church ግቡ፣ church አድርጉ። እንደዛ እዚህ መተን መንፈሳዊ ነገሮችን እንወያያለን በጥሩ ልብ። ከዛም አንድ በደንብ ካነበበ ከብዙ ወጣቶች እሰማለሁ። በቃ ይሄ ነገር የሚገርም ነው ምናምን እያልኩ እሰማለሁ። ስለዚህ እንደዛ እንደዛ አድርጉ። መጠባበስ ላይ ብትቆይ 400 ሰው ይገባ ነበር። አይ በዚህ ዓመት በአዲሱ ዓመት ሰው መቀነስ ነው ትልቁ ዓላማዬ። ተይ። ስለዚህ እንትን social issue ኣችሁን እንዳትረሱ ልላችሁ ነው። Issue ዎቹን እንዳትረሱ። Possessed የሆኑ እህቶች ገጥሞኝ፣ possessed ማለት በክፉ አይደለም። ሰምተሃል እንትና እንዲህ ብሎ፣ ሰምተሃል እንትና እንዲህ የምትል እህት ነበረች። ከዛ እኔ እኮ አያገባኝም፣ እንትና እንደፈለገ ይበል እና ሊያናድ ይችላል መልሴ እና please እንትና እኔ የቲክቶክም እንትን አይደለሁም፣ ምንድን ፌዴራል ፖሊስ አይደለሁም። እና አይ ተይኝ፣ ለምን ትሄጃለሽ እዛ ሲጀመር ለምን እንደምትሄጂው? በጣም እሱን እንትን በሉ። ራስን መቆጠብ፣ ራስን መቆጠብ እንደዛ ማድረግ። ነፂ አንቺ አይደለሽም ምንድን የሚያስቅሽ? አይ አትችለውማ፣ እንዴት ስንቱን ትችለዋለህ? እንደዛ አይሆንም እኮ፣ ሁሉን ተቆጣጥረ ምናምን አይቻልም። Fellowship መመስረት፣ እናንተ እዚህ ውስጥ ያላችሁ ወንድሞች እርስ በራሳችሁ fellowship መመስረት፣ even እዚህ ቲክቶክ ላይም fellowship መመስረት፣ መዝሙር መስማት፣ spiritual የሆኑ ነገሮች entertain የሚያደርጉ፣ ማለት ነፍሳችን entertain የሚያደርጉ ታውቃላችሁ። Spiritual ነው ያልኩት፣ entertainment ምናምን መዘፈን ምናምን እንድንከፋፈት ሳይሆን entertain የሚያደርጉ ነገሮችን እንትን ማለት፣ ማዋዛት ነገሮችን ድም ብሎ ምናምን እንትን ያልከው እንትን ነው፣ አንድ ጊዜ ያዝልኝ፣ አዎ አይ አይደለም ብሎ እንደዚህ ሲያፋጥጡ ልጆች፣ ሰው በአዎ አይደለም አይለካም። ሰው ከአዎና አይ ትርፍ ይተርፋል። በቃ ተርፎ ይፈሳል። ሰው አይ እንትን ነው እኮ በጣም ሰው እኮ አላወቃችሁትም። በጣም ሰው እንደዛ አይደለም። እኔ በተለይ ይከፋኛል። አዎ አይደለም በቀጥታ መልስልኝ ሲል ይከፋኛል። ምን አስቦኝ ነው? ሮቦት አድርጎኝ ነው ምንድን ነው ማለት ሰው box ሰጥቷችሁ የቱኛው ነው የምትረግጠው ሲላችሁ ሁለቱንም አልረግጥም ሌላ መንገድ አለ ብልስ እሱ ትንሽ እንትን ይላል። እንደዛ ማስቡ አንዳንዴ ልላችሁ ነው። ሁሉ ጊዜ አይደለም። እንደዛ አንዳንዴ ማሰብ ያስፈልጋል። እንትን argument የሚችሉ ልጆች አሉ። Argument የሚችሉ ልጆች አሉ። የእኛም ልጆች በጣም ነው ማደንቃቸው። በእውነት በጣም ነው ማደንቃቸው። Argument የሚችሉ በደንብ የሚታገሱና የሚያስጨርሱ ልጆች አሉ። ይህን ስል እየጨፈለኩ አይደለም፣ ያ እንትን እያልኩ አይደለም። ሁሉንም ሰው እየጨፈለኩ አይደለም። እንደዛ ስላችሁ ግን ማታስጨርሱ ደግሞ አሉ። ከአፉ ላይ ደቂቃ ሰጣችሁት መልሳችሁ እንደገና እንትን እንትን አሁን እዚህ ጋር እንትን ስትሉት አይ አይ አይሆንም። እንደዛ አጋፔ ያሳውቃቸዋል። በደንብ የሚችሉ ልጆች አሉ። ይቀራቸዋል ይቀራቸዋል። In a sense በትምህርት ቤት ቢመጣ እነዚህ ሰዎች ትንሽ ትንሽ እሳት ውስጥ ከተናቸው በወረቀት በምናምን ቀጥ ብለው ይሄዳሉ። ከዛ maybe ለመከራከር ሊያቆሙ ይችላሉ። Maybe ደግሞ እሳት የላሰ ተከራካሪ ሊሆን እንትናል። ቃሌም ቢሆን እንትን argument ይጠመዝዛል፣ ግን ጎበዝ ነው። በጣም ጎበዝ ልጅ ነው። በጣም ጎበዝ ወጣት ነው ገና አይደል? Argument ይጠመዝዛል። ሰውየው በብትንትንትን ያለውን ነገር ሰብስቦ እንዲህ ማለትህ ነው ይላል እዛ ውስጥ አፍ ውስጥ። እንደሱም የ apologetic science እንደዚህ አይነት ነገሮችን ይከለክላል። ልክ አይደለም፣ እንደዛ አታርግ ይላል። ሰላም ይሻላል ነው። አማንን ያው አማን ሲመጣ ግን አማን apologetics የሚሆን አይመስለኝም። ምክንያቱም እኔ ነኝ የማውቀው፣ አይሆንም ብዬ አስባለሁ። አስተማሪ ይሆናል፣ በጣም ኃይለኛ አስተማሪ ይሆናል። እንደሚመለስ ስለማመን ይመለሳል። እንደዛ ያደርጋል። እቺ እንትን እንለያታለን። በጣም ጥሩ መንፈስ ምናምን develop እናደርጋለን። በዚህ ከቻልን ነው። በእርግጥ እኔም ራሱ እንደ ጉራ እንዳልሆን፣ እንግዲህ ጉረኛ እንዳልሆን፣ ከቻልን ጥሩ መንፈስ፣ በጥሩ መንፈስ በቃ ምንማራቸውን ነገሮች ብቻ መዝሙር እንሰማለን፣ እንማራለን ምናምን እዛ ነው የሚሆነው። ልጁ ምንም ይሁን ምንም፣ ምንም ይሁን፣ እኔ በዚህ የምትናደዱ ሰዎች አላችሁ። ብቻ ምንም ይሁን ምንም እግዚአብሔር ሰጥቶታል። ምኑም ነገር ርዕስ ነው የሚሆነው። ምኑም ነው ርዕስ ይሆናል ልጁ። እና ላስ ላስ እንኳን ይቅርብን። ተይ። ሌላ ምንድን ነው የቀረኝ ምክር? በዚች ሳልወሰድ እስቲ ምን ልምከራችሁ ሌላ? አሀ፣ ተስፋዬማ ምን የት ይገኛል? ተስፋዬ እኮ በቃ ማለት እኛ እንደ ኦርቶዶክሶች አይደለንም እንጂ እኮ የበቃ ነው። በቃ የበቃ ምናምን የሚባለው ተስፋዬ ሕይወትም ኑሮውም ትምህርቱም ምኑም የተደራጀ ነው ለዚህ ጉዳይ። በእርግጥ ጴንጤዎች ደፋሮች ነን። አንዳንዴ እባክህ እሱስ ቢሆን ምናምን ትላላችሁ። እኔ በጣም ሽክክ ነው የሚለኝ። ይህን ያህል አቡነ ምናምን እያልኩት አይደለም፣ ማለት ያን ያህል ከእድሜው ከኔ ከፍ ያለ በ2 ዓመት ምናምን እንደዚህ ነው የሚበልጠኝ በእድሜ። እና he's perfect by the way፣ ለእኛ argument perfect ነው። እና የት እናገኘው? ወደዚህ ያው ስትሉ ይሄ እንዴት ትላለህ? ይሄንማ በዚህ በኩልማ ስተሃል። መጀመሪያ እንዲህ መጀመሪያ ማለት እንደዚህ ቅር አይላችሁ ማለት I think profile ኡንም ማጥናት ጥሩ ነው። Who is this guy ብሎ profile ማጥናት ጥሩ ነው። እና ደግሞ historical trace ኡንም ማጥናት ጥሩ ነው። እና ተስፋዬ is best። ተስፋዬ thank you፣ ብዙ ዋጋ የከፈለ ተስፋዬ የት ይገኛል? መጽሐፍ ይጽፋል፣ አሁን ያስተምራል። መጽሐፍ ይጽፍልናል። ብቻ anyway ከባድ ነዋ፣ ከባድ ነው እኮ ሰላምዬ። አሁን እነ ተስፋዬን እዚህ ማምጣት ከባድ ነው እኮ። እኔም እኮ በስንት ነገር ችያችሁ ነው። ተስፋዬን ያህል አይደለሁም፣ እኔ ግን ችያችሁ ነው። አንዳንዱ እኮ ከመሬት ተነስቶ እናታችሁን ይሰድባል፣ ኑሯችሁን፣ ልጃችሁን፣ ሚስታችሁን ምናምን ይሰድባል፣ ኑሯችሁን ይሰድባል። እንዴ በስመ አብ ወወልድ ወመንፈስ ቅዱስ፣ የደበቅኩትን ጥይት ላውጣው እንዴ እላለሁ። እና በቃ ግንባሩን ልበል ምናምን እንደዚህ። አንዳንዱ ሰው እኮ በጣም እኮ እንትን እኮ ነው። እኔ ይሄም ሰው ተቆጥሮ ይሆን እንዴ ጴንጤ የተባለው እላለሁ። ከባድ ነው። እና ምን ቦጣቸው እንደዚህ አይነት እሳት ውስጥ የሚገቡት? Yes፣ በዩቲዩብ አለው፣ እዛ ብታገኙታላችሁ። አይ የኔ ስለማላቀው ማለት ሮናልዶ ቀደም ቀርቤው ስለማላቀው እንደዛ ምንም አለ። መቅዲ ደህና ነሽ? እንዴት ነሽ? አማኒ ቢጽፍ መጽሐፍ ይጽፋል። ቆይ አታጣድፉት፣ ደግሞ አታጣድፉት። ይጽፋል። አስተማሪ ሰው ሄዶ ሄዶ ይጽፋል። ማሙሻ ማሙሻ፣ እኔ ዝም ብዬ ሰው አላደንቅም፣ ግን ማሙሻን እንዴት እንትኑን ማየት አለባችሁ እኮ፣ የ trace ኡን፣ historic የአገልግሎት trace ኡን፣ ትምህርቱን ምናምን እንደዚህ። እኔ እንደዛ ነው የማየው። በመሀል የወደቀውን የተሳሳተውን ምናምን ምናምን አልልም። እንደዛም እንኳን እንደዛም እንትን እንደዛም እኔ አላየውም። ግን ይሄ እኔ personally በ council ኡ አኩርፌው ነበር ማለት ይህም personal ም personal ሄጄ ምናምን ተነጋግረናል በዚህ ጉዳይ ማለት ነው። ግን ማሙሻን የሚናገር አገልጋይ አለ፣ በጣም ጴንጤ የሆነ። እና ታዲያ ኦርቶዶክሶች ለምን አይሰድቡህም? አንተ እኮ ነው ቀዳዳ የምትሰጠው። የገዛ አስተማሪን ትሰድባለህ። እንዴት አይ እንትን ይለዋል። ማሙሻ የምር እኮ ነው። በጣም ምርጥ ሰው እኮ ነው። ማለት የሚናገረው ሁሉ የሚጣፍጥለት ሰው ነው። By the way ምናምን ሲሉ ሁሉ የሚጣፍጥለት ሰው ነው። እኔ እንደዛ ነው የማስበው። እና እንትኖቻችሁን አክብሩ ልላችሁ ነው። ማለት ሰዎቻችሁን አክብሩ። በጣም እሱን ጌታ ረድቶታል። ቲክቶክ አልመጣም። በእንትኖቹን ነው የምናመጣው። መጋቢ መጽሐፍ ለምን አይጽፉም? መጋቢ አበራ አለ እንደዚህ፣ አበራ ዋኖ አለ እንደዚህ ውስጥ የለም አይደል? የለም። እኔ እኮ ቀልዳችሁን ምንም አልችላችሁም እኮ። ህይወትን ሰማችሁ። በጣም ገመቺስን አትናገሩ። ፖለቲካ አረግሽው አይደለ? እሺ ይሁን። አዎ እኮ አይ ነው። አይ አበራ እዚህ ውስጥ አለ ወይ ልልህ ነው። እዚህ ውስጥ አውቃለሁ እኮ እዛ መሆኑ Reformed ነው። በጣም ምርጥ ሰው ነው። ድምፁን ያሰማናል፣ ይጽፋል ብዬ አስባለሁ። መጽሐፍ እኮ አንዳንዱ እኮ ብዙ አቅም እያለው ማይጽፈው ህትመት ምናምን አይበረታታም። በቃ አበረታታም። ወገብህን ነው የሚልህ፣ ወገብህን ነው የሚልህ። አንዳንድ ብልጥ ሰዎች አሉ። እርግጥ ብልጥ ሰዎች አሉ። እንዴት እንደሚሸጡ እንዴት እንደሚያሰራጩት ያውቃሉ። እንደዛ ነው ወገኖች። ምን ነበረ ሳልወሰድ ምከራችሁ፣ እንደዚህ ሰዎች አክብሯቸው ልላችሁ ነው። አክብሯቸው። አበራዋኑ ምን አለ ደግሞ በዛ ዙሪያ?